ባለችን ዱንያ ላይ 63 ዓመት፣ 23 ዓመት፣ 40 ዓመት ማንንም ልትኖር ትችላለህ፣ አይታወቅም። ነገር ግን ባለህ ዕድሜ ላይ የአላህን ሪሳላ አስተላልፍ። بلغوا عني ولو آية፣ አንዲትም ብትሆን ነገር አድርሱ ነው የተባለው። ይሄ ሌላ ጉዳይ አይደለም። نضر الله امرأ سمع مقالتي فوعاها فأداها كما سمعها። አላህ ፊቱን ኑር ያድርገዋሉ ረሱል ላ ሰለም፣ እንደሰማት ሳይጨምር ሳይቀንስ ለኡመቴ ሐዲሶችን ያስተላለፈ አላህ ፊቱን ኑር ያድርገዋል። ይሄ እኮ ጉዳያችን እኮ የኛ ጉዳይ አይደለም፣ የአላህ ጉዳይ ነው። ሀቢቢ፣ ልታስቆም ብትሞክር ወላሂ የምትጣለው ከአላህ ጋር ነው፣ ከኛ ጋር አይደለም። ስለዚህ ባጭርና ባጭር ጉዳይ ይህ ዳዕዋ መቼም አይቆምም። ኢንሻአላህ እኔ ብሞት ወንድሜን እተካለሁ። እኔ ብሞት 100 ወንድሞቼን እተካለሁ። ሀቢቢ፣ በመግደል በማስፈራራት አታስቆመኝም ሀቢቢ። ስለዚህ
የኢስላም እንቁዎች፣ ኢስላም ከጥንት ጀምሮ የበላይ ሲሆንባችሁ የመጣችሁ ወጣቶች ሆይ ነቃ ልትሉ ይገባል። በእያንዳንዳችን ላይ ለእያንዳንዳችን ያለንን ያለብንን ግዴታ ነቅተን ልናውቅ ይገባል። ኡማው ከኛ ብዙ ይጠብቃል። ኡማውን ማህበረሰባችንን ስለ ኢስላም ተምረን ማስተማር፣ ኡማውን ካለበት መሐይምነት ጨለማ ማውጣት፣ ትናንት ሳይማሩ ሳይቀሩ ያስቀሩን ወላጆቻችንን፣ እናት አባቶቻችንን፣ አጎት አክስቶቻችንን ደርሰን ከሽርክ አደጋ ልናወጣቸው ልንታደጋቸው እያንዳንዳችን ላይ እስላም ያስቀመጠው ዋጅብ ግዴታ አለብን። ስለዚህ እኛ የት ጋር ነው ያለነው? ራሳችንን ልንጠይቅ ይገባል።
فذكر إن الذكرى تنفع። በቃ ይሄ እኮ ነው፣ አስታውስ ነው፣ ማስታወስ ነው ሀቢቢ። እዚህ ጋር የተያዘው ሁካታ ለመበጥበጥ የፈለገውንም የማይፈልገውንም ሀቢቢ፣ እዚህ ጋር እኛ ዳዕዋ እስከተደረገ ድረስ ምንም አትረበሽ። ወላሂ ምንም የሚመጣ ነገር የለም። ጉዳዩ የአላህ ጉዳይ ነው ሀቢቢ። እኛ ጉዳዩን ለአላህ ትተነዋል። አይደለም የአላህን ቃል አትናገሩ የሚሉን ከሆነ እንግዲህ ጥያቸው ከአላህ ስብሐነሁ ወተዓላ ጋር ነው። እስከ ዛሬ ናም ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ በጣም ብዙ ሰዎች ተነስተዋሉ ዳዕዋን ለማስቆም፣ የአላህን ቃል ለማስቆም በጣም ብዙ ሰዎች ተነስተዋሉ። ወላሂ ግን ምንም ነገር አላስቆማቸው። አላህ ስብሐነሁ ወተዓላ ነው የዚህ ዳዕዋ ባለቤት። إنا نحن نزلنا الذكر وإنا له وإنا له አላህ ራሱ ወላሂ ጠባቂ ነው።
لحافظون።
ምድር ሁላ አላህ አለ፣ ምድር ሁላ ቢፈስድ፣ ምድር ሁላ በእኔ ላይ ቢያመፅ ከኔ ከስልጣን
ሙስሊም ወንድም ይሁን ሴት ለነፍሱ የሚወደው የሆነውን ነገር ለሙስሊም ወንድሙ ለሙስሊም እህቱ እንዲወድላት ይህ የእስልምና ግዴታ ነው። እንደዚሁ ደግሞ እስልምና ግዴታ ያደርጋል። አንድ ሙስሊም ወንድም ለሙስሊም ወንድሙ ለራሱ ለነፍሱ የሚጠላውን፣ በራሱ ላይ እንዳይደርስበት የሚጠላውን የሆነውን ሁሉ ከሙስሊም ወንድሙ እንዳይደርስ ሊጠላ ይገባል። ይህንን ኢስላም ዋጅብና ግዴታ አድርጓል። እያንዳንዱ ሙስሊም ሙስሊም ወንድሙን ሊመክር ግዴታ አድርጓል ኢስላም። ሙስሊም ወንድም ሙስሊም ወንድሙን እንዲመክር፣ ሙስሊም ወንድም ሙስሊሙን
በጣም ብዙ ሰዎች ተነስተዋሉ ዳዕዋን ለማስቆም፣ የአላህን ቃል ለማስቆም በጣም ብዙ ሰዎች ተነስተዋሉ። ወላሂ ግን ምንም ነገር አላስቆማቸው። አላህ ስብሐነሁ ወተዓላ ነው የዚህ ዳዕዋ ባለቤት። إنا نحن نزلنا الذكر وإنا له وإنا له አላህ ራሱ ወላሂ ጠባቂ ነው።
لحافظون።
ምድር ሁላ አላህ አለ፣ ምድር ሁላ ቢፈስድ፣ ምድር ሁላ በእኔ ላይ ቢያመፅ ከኔ ከስልጣኔ ላይ ምንም አይወገድም አለ አላህ ስብሐነሁ ወተዓላ። ይዘን አንተ ራስህ እንዳለ መተህ ደግሞ ሁልህም ብታመልከኝ ከአንድ ሰው ልክ እንደ አንድ ሰው ሆነ ልክ እንደ ረሱል ሆነ አላህን ብትገዛ አላህ ላይ ብትጨምረው ነገር የለም። ነገር ግን እኛ ባለችን ዱንያ።